የጤና ባለሙያዎች በህልውና ዘመቻ ወቅት ሀገር ለማፍረስ ታቅዶ የተከፈተን ጦርነት በተለይ የጸጥታ መዋቅሩ የበለጠ ተጠናክሮ ድል እንዲቀዳጅ ቁስለኞችን በማከምና በማገልገል ከፍተኛ መስዋዕትነትን ከፍለዋል። በዚህም የጸጥታ መዋቅሩ ተጠናክሮ ለድል እንዲበቃ ካደረጉት ውስጥ የጤና ባለሙያዎች የማይተካ ሚና መጫወታቸውን የአማራ ክልል ርዕሰ መስተዳደር ይልቃል ከፋለ ገልጸዋል። የአማራ ክልል ሕዝብ የጤና ባለሙያዎች እስከ ህይወት መስዋዕትነት የሚጠይቀውን ተጋድሎ በማድረግ ሀገርን ከማፍረስ ለመታደግ ላደረጉት አስተዋጽኦ ከፍተኛ ምስጋና አለው ብለዋል።
በሀገራችን የጤናችን ዘርፍ እና አገልግሎት ብዙ የሚጎለው ነገር ቢኖር ያለውን አብቃቅቶ በመጠቀም በተለይ የህልውናው ዘመቻ የተሳካ እንዲሆን ህይወት በማስቀጠል፣ ተስፋ በመስጠት፣ ምንም በሌለበት በግንባር፣ በጤና ኬላ፣ በየግለሰቡ ቤት፣ በጤና ጣቢያ፣ በሆስፒታል ያደረጋችሁት ወደር የሌለው አስተዋጽኦ መቼም በታሪካችን በዚህ ህልውና ዘመቻ ሲጠቀስ አብሮ ከሚጠቀስ ግንባር ቀደም ጉዳዮች አንዱ የጤና ባለሙያዎችና ሰራተኞች ቁርጠኝነት፣ መስዋዕትነት በመሆኑ የአማራ ክልል ህዝብ ላደረጋችሁት ሁሉ ከልብ የመነጨ ምስጋና በእኔና በመንግስት ስም የሚያቀርብ መሆኑን መግለጽ እፈልጋለሁ።
በህግ ማስከበሩ ሆነ በህልውና ዘመቻ ወቅት የጤና ባለሙያዎች የቆሰሉ የመከላከያ ሰራዊት አባላትን በማከም የመከላከያ ዩኒቶች መልሰው እንዲጠናከሩ በማድረግ የአንበሳውን ድርሻ መወጣታቸውን የገለጹት ደግሞ የጦር ኃይሎች ምክትል ኢታማዦር ሹም ጄኔራል አበባው ታደሰ ናቸው። የጤና ባለሙያዎች ዛሬ ላይ የመከላከያ ሰራዊት ለደረሰበት ደረጃ እንዲደርስ ላደረጉት የማይተካ አስተዋጽኦ የሀገር መከላከያ ሰራዊት ከፍተኛ ምስጋናና ክብር አለው ብለዋል።
ያላችሁም በሙሉ ለኛ ማቴሪያላችሁንም ሙያዊ ታማኝነታችሁንም 24 ሰዓት እንደ ብርቱካን ተጨምቃችሁ ዛሬ መከላከያ በሁለት እግሩ እንዲቆም የእናንተ ሚና ከፍተኛ መሆኑን ላረጋግጥላችሁ ይችላል። አሁን መከላከያ የደረሰበት ትልቁን የአንበሳ ድርሻ እናንተ ትወስዳላችሁ።
እውቅናው ለህልውና ዘመቻው ስኬታማነት ከልባቸው የሰሩ፣ ያገዙና መስዋዕትነት በከፈሉ የታገሉ የጤና ባለሙያዎችን ለማበረታታት ነው ያሉት ደግሞ የክልሉ ጤና ቢሮ ኃላፊ ዶክተር መልካሙ አብቴ ናቸው።
ዛሬ የተገናኘነው እውቅና ልንሰጣጥ የሰሩ፣ ያገዙ፣ ህይወታቸውን የገበሩ፣ አገራችንን ያዳኑ፣ ለህዝባችን የወደፊት ተስፋ የሆኑ አካላትን የምናመሰግንበት ነው። በታሪክ ወደፊት የምትታወሱ፣ የምትዘከሩበት፣ የሚታወስ የወደፊቱ አርበኞች ስለሆናችሁ ያንንም ለማስታወስ ነው።
በእውቅና መርሃ ግብሩ ለተሰዉ የጤና ባለሙያዎች ቤተሰቦች፣ ለቆሰሉ የጤና ባለሙያዎችና የአምቡላንስ ሾፌሮች የምስክር ወረቀትና የገንዘብ ሽልማት የተሰጠ ሲሆን ለተቋማት የዋንጫ ምስክር ወረቀት ተበርክቶላቸዋል። በመርሃ ግብሩ የክልልና የፌዴራል የመንግስት የስራ ኃላፊዎችን ጨምሮ ሌሎች ባለድርሻ አካላት ተሳትፈዋል።